የነዳጅ ድጎማ መነሳትና ሊያስከትል የሚችለው ጫና ክፍል 1። የኢትዮጵያ መንግስት የነዳጅ ምርቶች የመሸጫ ዋጋ ጭማሪ ማድረጉን አሳውቋል። በዚህም እስካሁን ከታዩት የዋጋ ጭማሪዎች ሁሉ ከፍተኛው እንደሆነ ተነግሯል። መንግስት እንደሚለው የነዳጅ ምርቶችን ለመደጎም በወር በአማካይ 10 ቢሊዮን ብር ወጪ እንደሚደረግ በመግለጽ በአሁኑ ወቅት 146 ቢሊዮን 624 ሚሊዮን 248 889 ብር የነዳጅ ድጎማ ዕዳ አለበት ተብሏል። ቀደም ሲል መንግስት በየወሩ በሚያደርገው የነዳጅ ዋጋ ክለሳ ላይ ጭማሪው ከ10% የሚበልጥ አልነበረም። አሁን ግን ይህንን የመንግስት ድጎማውን ደረጃ በደረጃ ለማንሳት ባወጣው እቅድ መሰረት በቤንዚን ላይ ከ25% በላይ እንዲሁም በናፍጣ ላይ ከ35% በላይ ጭማሪ ተደርጓል። መንግስት እንደሚለው በዓለም ገበያ የነዳጅ ዋጋ መሰረት በአዲስ አበባ ከተማ የነዳጅ ዋጋ ቢሰላ የአንድ ሊትር ናፍጣ የመሸጫ ዋጋ 91 ብር ከ23 ሳንቲም እና የቤንዚን ደግሞ በሊትር 82 ብር ከ07 ሳንቲም መሆን ነበረበት። በሌሎች የሀገሪቱ ክፍሎች ደግሞ ዋጋው ከዚህ ከፍ ይላል። ነገር ግን አሁንም መንግስት 75 በመቶውን ጭማሪ ራሱ በመሸፈን 25 በመቶውን ብቻ ወደ ተጠቃሚው እንዲተላለፍ ማድረጉ ተገልጿል። የትኛውም የምርትና የአገልግሎት አቅርቦት በአንድም ሆነ በሌላ በኩል ከነዳጅ ዋጋ ጋር የተሳሰረ በመሆኑ የተደረገው የዋጋ ጭማሪ ሕዝቡን ባስጨነቀው የኑሮ ውድነት ላይ ሌላ ጫናን ሊፈጥር ይችላል እየተባለ ነው። የአሁኑ የነዳጅ ምርቶች መሸጫ ዋጋ ክለሳ እንዲሁም በቀጣይ የሚደረገው የነዳጅ ማስተካከያ የሚከተለውን ውጤት እንግዲህ ያመጣል ተብሎ ይገመታል። እስኪ ይህችን ያዘጋጀናትን ጥንቅር አንድ ላይ ከዚህ ጋር እንድትሰሙ በአክብሮት እንጋብዛችኋለን። መንግስት የውጭ ምንዛሬን በስስት ነው የሚያየው። እንደ ስለት ልጅ የዶላር ጥሪት እንደ ዋዛ አይቆጠርማ። በብዙ አበሳ፣ በብዙ የውጭ ንግድ፣ በብዙ ተጋድሎ ነው የሚመጣው። እንዲያም ሆኖ ጥሎበት ከ4 ቢሊዮን ዶላር አይበልጥም። እንዲህም ሆኖ መጥቶ አይበረክትም። አብዛኛውን ነዳጅ አርጎ ይጠጣዋል። ይሁን እንጂ እስከ ዛሬ ድረስ ለነዳጅ የሚከፈለው ዶላር በውጭ ንግድ ከሚገኘው ዶላር በልጦ አያውቅም ነበር። አሁን ግን ታሪክ ተቀየረ፣ ነገሩ የከፋ ሆነ። ይህ በይፋ የታወቀው ከኢትዮጵያ ነዳጅ አቅራቢ ድርጅት ነው። ለ2015 ነዳጅ መግዣ የሚያስፈልግ ስንት ነው ሲባል 5.6 ቢሊዮን ዶላር ያስፈልገኛል አለ። እንዲህ ያለ አሃዝ ተሰምቶ አይታወቅም ነበር። ይህም የመርከብና የነዳጅ ዋጋ መናር ያመጣው ነው ይባላል። አዎ ይባላል። ታዲያ ይህ ገንዘብ ከየት ይመጣል? አንደኛ ከውጭ ንግድ እንዲህ አይነት ገቢ በጭራሽ ኖሮን አያውቅም። በጭራሽ በጭራሽ። ቡናው፣ ሌጦ፣ ሰሊጡ ተባብረው ከሀገር ወጥተው እንኳን እንዲህ አይነት ገቢን አያመጡም። አሳሳቢው ይህ ብቻ በሆነ መልካም ነበር። ነዳጁ ከዚህም ከዚያም ዶላር ተፈልጎ ሊገዛ ይችላል። ከተገዛ በኋላ ግን መደጎም አለበት። ከተገዛበት ዋጋ በግማሽ ቀንሶ እንዲሸጥ መደጎም አለበት። ለዚህ ድጎማ ደግሞ ሀገሪቱ በወር በአማካይ 10 ቢሊዮን ብር ያስፈልጋታል። 10 ቢሊዮን ብር! ወይ ጉድ! አንድ የነዳጅና ኢነርጂ ባለስልጣን ከሰሞኑ ለኢዜአ እንደተናገሩት ድጎማው መንግስትን በጠቅላላው 132 ቢሊዮን ብር ለሚያደርስ የዕዳ ክምችት ዳርጎታል ብሏል። ጉድ እኮ ነው ዘንድሮ። መንግስት ይህንን ህመሙን ለዓመታት ቻል አድርጎት ቆየ። በኮቪድ ዘመን የዓለም የነዳጅ ዋጋ መሬት ሲነካ ህመሙን ለጊዜውም ቢሆን አስታግሶለት ይሆናል። ከኮቪድ በኋላ ግን የነዳጅ ዋጋ በድጋሚ ተቀጣጠለ። በእንቅርት ላይ አልጨርሰው እንዲሉ የዩክሬን ጦርነት ተቀሰቀሰ። በዚህ ጊዜ በዓለም ነዳጅ ዋጋ ላይ ሰደድ እሳት ተነሳ። እልም ያለ ሰደድ እሳት። ነዳጅ በዩክሬን ጦርነት ማግስት በበርሜል 140 ዶላር የደረሰበት ጊዜ ነበር። አይገርምም? ይህ ዋጋ ሀብታም ሀገራት ሳይቀር ሚዛናቸውን አስትቷቸዋል። እዚህም ግባ የሚባል የተፈጥሮ ሀብት ለሌላት፣ የባህር በር ለሌላትና ሰላም ለራቃት ሀገር ይህ ምን ማለት ሊሆን እንደሚችል ማብራሪያ ያሻው። አዎ ባላብራራው ነው የሚሻለው። የማይካደው ነገር በኢትዮጵያ የነዳጅ ዋጋ ከአንዳንድ የነዳጅ አምራች ሀገራት ጋር ሲነጻጸር እንኳ ርካሹ ነው ይላሉ። አዎ ይላሉ። እንግዲህ ከተባበሩት አረብ ኤሚሬትስ ጋር ቢነጻጸር እንኳ የኢትዮጵያ ነዳጅ ዋጋ በትንሹ አነስ ሳይል አይቀርም። ይህን የሚሉት ድጎማው ምን ያህል ከፍተኛ እንደሆነ ለመረዳት ነው። እኚህ ተመራማሪ ድጎማው ከፍተኛ መሆኑን ይግለጹ እንጂ መንግስት ድጎማውን በተለይ አሁን ላይ ለማንሳት መወሰኑን በፍጹም አይስማሙም። የነዳጅ ድጎማውን ማንሳት እየነደደ ያለ ቤት ላይ ነዳጅ ማርከፍረፍ ነው ሲሉ የመንግስትን እቅድ ይተቹታል። ውድ አድማጮቻችን፣ ክፍል 1 በዚህ ተጠናቋል። በክፍል 2 እስከምንገናኝ ድረስ ሰላም ቆዩልን። ሰላማችሁ ይብዛ።
ቆይ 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 ቆይ፣ አንዴ ከመሄዳችሁ በፊት ከታች subscribe የምትል ቀይ button አለች። አንድ ጊዜ ተጫኗት። አዎ፣ አሁን ደግሞ ከጎን የመጣች የደውል ምልክት አለች። እሷንም አንድ ጊዜ በመጫን on ላይ ያደርጓታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።